እግዚአብሔርን ነጽዬ እኔ አታየኝም። እዚህ ጋር ቤት ነሽ፣ ዋይፋይ ያስቸግራል በዚህ ሰዓት ትንሽ። እኛ ቤት ግን ነጽዬ እኔ በጣም ነው የምወድሽ። እግዚአብሔርን እንደ እህት አይደለም አንቺ እናትም ነሽ፣ ከእናትም በላይ ነሽ። በጣም ነው የምወዳት ማርያምን። እህቴ መግለጽ ስለሚያቅተኝ ነው ብቻ አታውቋትም። ነጽ በጣም የዋህ ሀሳቤ ናት። በቃ አርቃ ነው የምታስበው። እኔ ስለ አሁኑ ነው እንጂ ማስበው ስለ ነገ ስለ ጀርባዬ ኧረ እኔ ጣጣ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ተከታዮች በመላው ዓለም ላይ የምትኖሩ ውድ የሀገሬ ልጆች እንደምናላችሁ አለው። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉም ነገር ሰላም ነው። መጀመሪያ መግቢያ ላይ እንዳያችሁት ቪዲዮን ብዙውን ጊዜ ያው ለምለም የእህቷ ፍቅር በጣም አስለቅሷታል። እዚህ ላይ እኔ አንድ ምልከታ አይቻለሁ። በጣም በዙሪያችን እኛ ለመቆማችን በጣም የቤተሰቦቻችን የድጋፍ የጓደኞቻችን ድጋፍ እኛ ጎልተን እንድንታይ በዙሪያችን ያሉት ሰዎች ትልቅ አስተዋጽኦ ያበረክታሉ። ትልቁን ደግሞ የቤተሰብ አካል ይወስደዋል ማለት ነው እና በጣም ከእህትም በላይ ከጓደኛም በላይ ከእናት ከአባት በላይ የምትሆነውን ጓደኛ ትኖራለች። በዛውም ልክ ደግሞ ምርጥ የእህት ልትኖራችሁ ትችላለች። እና አብዛኛውን ጊዜ ጓደኛ ስትመርጡ ጥሩ ጓደኛ እንዲኖራችሁ ለሁላችሁም መልካም ምኞቴ ነው። እህትም ካለቻችሁ ለእህታችሁ ሀሳባችሁን ሰጥታችሁ ሀሳባችሁን ብትናድርግ ሀሳባችሁን የምታቀለላችሁ እህት ካጠገባችሁ ካላችሁ ሁሉ ነገር ምርጥ ነው። ነገሮች ይቀላሉ። ቤተሰቦቻችን ሀሳቦቻችንን idea ችንን የሚቀበሉ ከሆነ የቤተሰቦቻችን ድጋፍ ካለ አጠገባችን የእኛ ጥንካሬ የእነሱ ውጤት ነው። አጠገባችን ደግሞ ማንም ሰው ሳይኖር የእኛ ጥንካሬ የሚሆነው አልፈናቸው የመጣናቸው ችግሮች እኛን ከፊት ለፊት እንደዚህ ወደዛ ወደኋላ ላለፍንበት ችግር እንዳንመለስ የበፊቱን ችግር በምናስታውስ ሰዓት ወይ ሆነን ያለፍነውን ነገር በምናይ ሰዓት ወደኋላ ላንመለስ እንዲህ ነው የምንቆመው ማለት ነው። የእኛ ችግራችን እንደ ታኮ ነው እኛን አቁመውን ማለት ነው። ፊት ለፊት እኛ መቆም የምንችለው ምንም ነገር ቢመጣ አንፈርስም። የሆነ ነገር ቢገጥመን አንወድቅም። በተለይ በአካባቢያችሁ በዙሪያችሁ ጠንካራ ሰው ከሌለ የእናንተ ችግር ጥንካሬያችሁ ነው። ሰላም ጤና ይስጥልኝ። ድጋሜ ካሜራ መብራት ጠፋ ማለት ነው እና ችግሮቻችን ሁል ጊዜም በጥንካሬ ለማለፍ እኛ አሳልፈናቸው የመጣናቸውን ነገሮች ከፊት ለፊት እኛ እንዳንወድቅ ደግፈው ይይዙናል። አካባቢያችን ላይ ጠንካራ ሰው ከሌለ የእኛ ችግሮች ምንጊዜም እኛ እንዳንወድቅ ከኋላ ታኮ ሆነው ያገለግሉናል ማለት ነው። ከሰው በላይ የእኛ ችግር አልፈናቸው የመጣ ነው። ከተለያየ ሰው የምንወስዳቸው experience ደግሞ እኛ እንዳንወድቅ ያ ሰው ትምህርት ሆኖን እንዲህ ከፊት ለፊት እንቆማለን። ብዙ መጽሐፍቶች ይኖራሉ። ብዙ የህይወት ተሞክሮ ያላቸው ሰዎች አሉ። በዛ ውስጥ ግን ራሳችንን እንዴት አድርገን ማቆም እንዳለብን ግንዛቤ መውሰድ አለብን ማለት ነው። የትኛውም ነገር ስታዩ ምልከታችሁ እናንተን እዛ ቦታ ማቆም አለባችሁ ማለት ነው። ተክላችሁ እዛ ቦታ ማየት አለባችሁ። ከዛ ችግር እንዴት ትወጣለሁ፣ እንዴት አልፋለሁ የሚለውንም ነገር ቆም ብላችሁ ማጤን አለባችሁ። ብዙ ጊዜ ለጥንካሬያችን ሰዎችን እከሌ ነው የኔ role model፣ እከሌ ነው ለእኔ ጥንካሬ የምንለው ነገር አለና ብቻ በሰዎች ላይ ብቻ መሆን ሳይሆን ራስን ሆኖ መቆም ራሱ ትልቅ ምልከታ ነው። በተለይ ደግሞ የሆነ ሀሳባችሁን የሚካፈላችሁ ሰው ካለ የእናንተ መውደቅ፣ መነሳት፣ መቸገር፣ ሀሳብ ውስጥ መዘፈቅ የሚያሳስበው የቤተሰብ አካል ካለ ሁሉን ነገር ለማሸነፍ በጣም simple ነው፣ ቀላል ነው ማለት ነው። ለእኛ በጣም ከብዶ የሚታየን ነገር ሌላ ሰው ጋር ሲሄድ ደግሞ ቀላል ነው። ቶሎ ነገሮችን መፍታት የሚችል ሰው አለ። ምንም ነገር ቢደርስበት ደግሞ ነገሮችን ቶሎ መፍታት በራሱ የሚችል ሰው አለ። ከዝምታ በኋላ ደግሞ በጽሞና ራሱ የሚያዳምጥ ሰው አለ። ከዛ ውስጥ ደግሞ የሆነ ነገር ወስዳችሁ የምታልፉበት፣ ትምህርት ወስዳችሁ የምታልፉበት ነው። ግን የለምለም ድክመቷ ጥንካሬዋ እህቷ ናትና አንዳንዴ በጣም የምንወዳቸውን ሰዎች የእነሱን ቦታ የሆነ ትልቅዬ የምንገልጽበት ቃል እናጣና በእንባ እንገልጽላችኋለን። ከስሜት በላይ ነው፣ ከቃል በላይ ነው። እንግዲህ ፍቅራችሁ፣ አብሮነታችሁ ሁሌ የሚቀጥል ነው የምለው። መጥፎ እንደመስራት ሁላ ጥሩ ነገሮችን ሰርቶ የሆነ ትልቅ ነገር ላይ ሆኖ ማየትን ሰው ያስደስታል። እኔ ያንን part ላይ በጣም ደስ ያለኝ ነው። ምክንያቱም የሆነን ሰው አድርጎልህ ላደረገልህ ሰው ብቻ መመለስ የለብህም እና በዙሪያ ያሉ ሰዎች አንተን እርዳታ የሚፈልጉ ሰዎች ይኖራሉ። እርዳታችሁን ለዛ ሰው ሳይሆን ሌላ ከዛ ባነሰ ሰው ደግሞ ብታደርጉ ከዛኛው ሰው ታገኛላችሁ ማለት ነው። በረከት እኔ ያ የሚል አቋም አለኝ ማለት ነው። እኔ በራሴ ውስጥ አንድ የምስለው ነገር ይኖረኛል። ቶሎ ወደ ራሴ ነው የማስበው። ሰዎችን ከማማከር ራሴ ላይ እሰራለሁ። ምኑ ጋ ነው ስህተቴ፣ የቱ ጋ ነው ምናምን እልና ሀሳቤን ጠቅለል አድርጌ በራሴ የምወስንበት ብዙ ጊዜ አለ። ግን በራሴ የምወስነው ነገር አጠገቤ ቀረብ የሚለኝ ሰው ኖሮ ሀሳቤን ነግሬው ይፈታልኝ አይኖርም።